የአፍሪካ ነፃ የንግድ ቀጠና ስምምነት በአፍሪካ አንድ ትልቅ ገበያ የመፍጠር እቅድን ይዞ ስምምነቱ ኢትዮጵያን ጨምሮ በበርካታ ሀገራት ከተፈረመ በኋላ ሊተገበር ጊዜያት ብቻ ቀርተውት ሐምሌ 2020ን በመጠባበቅ ላይ ነው። ከወዲሁ ስምምነቱን በተቀበሉ ሀገራት ዘንድ ድርድሮችም በመካሄድ ላይ ናቸው። በእነዚህ ድርድሮች ሰፊ ቦታን የሚይዘው ደግሞ የስሪት ሀገራት መስፈርት ወይንም rules of origin ነው።
Rules of origin ስንል አንድ እቃ የተገኘበትን ወይም የተመረተበትን ወይም የተሰራበትን ሀገር ለመወሰን የምንጠቀመው ህግ ወይም ደንብ ብለን ልንወስደው እንችላለን ማለት ነው።
የስሪት ሀገር መስፈርት እንደ ባለሙያዎቹ ገለጻም በስምምነቱ ግዙፍ ቦታን የያዘ ነው። የንግድ ስምምነቱ ግብ ከቀረጥ ነፃ ማገበያየት በመሆኑም እድሉ የትና በማን ለተመረቱ ምርቶች ይሰጥ የሚለውን የሚወስን፣ ሀገራት እንደየፍላጎቶቻቸው ገደብ በመጣል አሊያም በማንሳት ፍላጎቶቻቸውን የሚያስቀምጡበት መርህ ነው። በዚሁ መሰረት የምርቶቹ ሁኔታ በተመለከተም ዝርዝር ሁኔታዎች ሲቀመጡም መሰረታዊ መስፈርቶች ይቃኛሉ።
Wholly obtained መስፈርት አለ። ሙሉ በሙሉ በአህጉሩ የተገኘ ጥሬ ዕቃን በመጠቀም የሚገኝ ምርት ማለት ነው። ሌላ process ኡን በመጥቀስ አለ።
በመስፈርቶቹ መሰረት እቃዎች አንድም ሙሉ በሙሉ ወይንም በከፊል ከአፍሪካ የተገኙም አሊያም ከአፍሪካ ባይገኙም ከውጭ በገቡ ግብአቶች በአፍሪካ የተመረቱና እሴት የተጨመረባቸው መሆናቸው በዝርዝር ይታያል። ይህም ለሀገራቱ ዝርዝር ውሳኔን ለመወሰን እጅጉን ያግዛቸዋል። በስምምነቱ መሰረት ኢትዮጵያን ጨምሮ በርካታ ሀገራት 90% ምርቶቻቸውን በ10 ዓመት ውስጥ ነጻ ያደርጋሉ። ከስምምነቱ አስገዳጅነት አንጻር የስሪት ሀገራት መስፈርት ላይ የሚደረገው ጥንቃቄም በስምምነቱ ውስጥ በተጠቃሚነት ለመዝለቅ እጅግ ወሳኙ ነው። ይህንን መስፈርት በማዘጋጀት ሂደት ከግምት ውስጥ ያስገቧቸውን ባለሙያዎቹ ያስቀምጣሉ።
ያለን አቅም ምንድን ነው? Potential ኣችን ምንድን ነው? አሁን ባለው ነባራዊ ሁኔታ። ሁለተኛው ደግሞ protection፣ ከ protection አንጻር ምንድን ነው የእኛን domestic industry እንዳይጎዳ የምንፈልገው፣ protect ልናደርግ የምንፈልገው፣ የምርት መጥለቅለቅ አደጋ ሊያጋጥመን ይችላል በእነዚህ area ዎች ብለን የምናስባቸው ምንድን ናቸው የሚሉትን ነው። ስለዚህ ለእነዚህ ምን ይደረጋል ማለት ነው? ትንሽ ከበድ ያለ rule ይቀመጣል ማለት ነው።
እያንዳንዱ ድርድሩ የተካሄደው በ tariff line ነው። እያንዳንዱ ከ5600 ታሪፍ በላይ አለ። Tariff line የታሪፍ መስመሩ በታሪፍ መስመር ነው ድርድር የተደረገው። ስለዚህ ምንድነው እዛ ላይ የሚደረገው? የድርድሮቹ ፕሮግራሞች አሉት። መቼ ድርድሩ እንደሚካሄድ ይታወቃል። እነዚያ ድርድሮች ላይ የእኛን ሀገር አቅም ማየት ነው። ድርድሩን በምን የተደረገው ጥንቃቄ ምንድን ነው? አቅማችን ምን ይመስላል? የመንግስት ፕላን ምን ይመስላል? የሌሎች ተወዳዳሪዎችን ሀገሮች ምን ይመስላል? ይሄ ታሪፍ ቢነሳ እነዚህ እቃዎች፣ አሁን የሚገቡት እቃዎች ወይም የምናወጣቸው እቃዎች የት ልንልክ እንችላለን? የሚገቡት እቃዎች ቀይረው ከየት ሊመጡ ይችላሉ? እነዚያን ልንወዳደራቸው እንችላለን ወይ?
ገበያውን ከመቀላቀሉ አስቀድሞ ኢትዮጵያ ያላትን አቅም እሴት ጨምራ ተወዳዳሪ የምትሆንባቸውን የምርት አይነትና ስርዓቶች፣ የገቢ ምርቶቹ በሀገር ውስጥ የሚኖራቸው የስራ ዕድል የማሳጣትና ገበያውን የመቆጣጠር ዝንባሌ በቅድሚያ ከግምት ገብተዋል እንደ ባለሙያዎቹም። ይህንን ለማወቅ ግን የሀገሪቱ የትኩረት አቅጣጫ ህጎችና አቅምና ፍላጎት ጠቋሚ የታሪፍ መወሰኛ ህጎች በማጣቀሻነት ጥቅም ላይ የዋሉ ናቸው።
በእኛ በኩል የኮሜሳ የስሪት ሀገር ሰነድን እንደ ግብአት ተጠቅመናል። ወይም አሁን already በድርድር ላይ ያለ የ tripartite የ rules of origin ሰነድን ለማየት ሞክረናል። ሌላ ደግሞ የታሪፍ መጽሐፉ፣ አሁን በስራ ላይ ያለው የታሪፍ መጽሐፍ የ customs duty rate ኦቹን ማወቅም እንደዚሁ በጣም ጠቃሚ ነው። ምክንያቱም እነዛ duty rate ኦች ከ0% እስከ 35% ተቀምጠዋል። ስለዚህ 0% ማለት የሚሰጥ implication አለ፣ 35% ማለት የሚሰጥ implication አለ። ስለዚህ አሁን ያለውን የጉምሩክ ቀረጥ አወቃቀር ማየት አስፈላጊ ነው።
ኢትዮጵያ አምራች ተወዳዳሪ ሀገር ባለመሆኗም ገበያውን በመቀላቀል ሂደት ጥንቃቄ ካልታከለበት አንድም በሀገራት ምርት መጥለቅለቅ ሊከሰት ይችላል፣ ሁለትም በሀገር ውስጥ የማምረት አቅም የማዳከም አካሄድ ሊፈጠር ይችላል የበርካቶች ስጋት ቢሆንም እድሉ በዚያው ልክ መሆኑን የሚያነሱት ባለሙያዎቹም የተደረገው ጥንቃቄ በየትኞቹ ምርቶች ላይ ምን አይነት ጥብቅና ፍላጎትን ያገናዘበም የስሪት ሀገር መስፈርትን ለማስቀመጥ እድል የሰጠ መሆኑን ያስቀምጣሉ። መስፈርቱን ጥብቅ ለማድረግም ጥቅም ላይ የዋሉ መንገዶችም ነበሩ።
ለምሳሌ value addition ብንወስድ value addition መጠኑን threshold ኡን ከፍ በማድረግ ሊሆን ይችላል። ከፍ ተደረገ ማለት በጣም ብዙ ስራ ይጠበቃል። እንደገና ደግሞ local የሆኑ material ኦችን ያንን threshold ለማሟላት ከውጭ ሀገር የሚያስገባውን ጥሬ ዕቃ ይቀንስና local እንዲያበዛ ብቻ ሳይሆን በብዛት፣ ምክንያቱም ከውጭ ማምጣት ስለሚችል፣ ስለዚህ በቀላሉ አያሟላውም ማለት ነው። ስለዚህ ከፍ ያለ ስራ። Process criteria ን ደግሞ ብንወስደው process ኡን ባረዘምነው ቁጥር ከበድ ይላል፣ process ኡ ባጠረ ቁጥር ደግሞ ቀለል ይላል። ስለዚህ በቀላሉ እንዳይሟላ ወይም እንዳይመረት ከበድ እናደርገዋለን ማለት ነው። እዛ ሀገር ላይ የሚሰራውን ስራ ከፍ በማድረግ ማለት ነው።
በጥቅሉ በዚህ የስሪት ሀገር መስፈርት አወሳሰን በሂደት የትኞቹን ነፃ እናድርግ የሚለው የሚቀርጽ በመሆኑም ጥንቃቄ የተደረገበትና በድርድሩ ሂደት ነፃ የሚደረግበትን ዓመት እንዲጨመር እስከ መጠየቅም የደረሰ ነው።
የትኛውን ዜሮ ማድረግ እንዳለብህ፣ የትኛውን መጨረሻው ዓመት ማድረግ እንዳለብህ እድሉ አለ። ለዚያም ተደራድረናል። እኛ ደግሞ እንደ አገር ኢትዮጵያ risk ኣችንን ይህን አሁን ያነሳኸውን ችግር ለመቀነስ ሲባል ከሌሎቹ ታዳጊ ሀገሮቹ ካላቸው ጊዜ ተጨማሪ ጊዜ ወደ 13 ዓመት እንዲደረግልን ጠይቀናል። ይሄ በሚቀጥለው የካቲት ላይ የአፍሪካ የመሪዎች ጉባኤ በሚያደርጉት ስብሰባ ላይ የሚወሰን ነው። ስለዚህ እነዚህ አሁን የተነሱትን ጉዳዮች ለማስቀረት ከፍተኛ ጥንቃቄዎች ተደርገዋል።